ድሮኖችንና ጥይት የማይበሳው አልባሳትን ሰብስበው ወደ ሀገራቸው የሄዱት ኪም። አሜሪካና ደቡብ ኮሪያ የሞስኮና ፒዮንግያንግ ወታደራዊ ትብብር ዋጋ ያስከፍላል እያሉ ቢዝቱም ኪም በሩሲያ ሰንብተው ተሰናብተው ሄደዋል። ወደ እናት ሀገራቸው ሰሜን ኮሪያ ለአንድ ሳምንት በሚባል ደረጃ በመቆየት ሩሲያን በሚገባ አጣጥመውና መክረው በመጡበት ጥይት በማይበሳው ባቡር ሽር ብለው ሄደዋል። የኪም ሩሲያ ላይ ቆይታ በርካታ አነጋጋሪ ነገሮችን ያቀፈ ነው። መሳሪያ ተደግፋለች፣ በጦርነቱ ተሳትፋለች የሚለውን የምዕራባውያንንና የዩክሬንን ወቀሳና ክስ ከቁብ ሳትቆጥር ጭራሽ የጦር መሳሪያ በግልጽ ወስዳና በቀጥታ ለኪም አስደናቂ ብቃት ያላቸውን ድሮኖች ሳይቀር ታቅፈው ሄደዋል። እጅግ አነጋጋሪው የሰሜን ኮሪያ የ6 ቀናት ጉብኝትን እንመልከተው። ኪም ምን አሳክተው ሄዱ? ፑቲንስ ከዚህ ምን ጥቅም ያፍሳሉ? የምዕራባውያን ውሳኔና ዛቻስ ምን ይመስላል? እንመለከተዋለን። አፍታ ጊዜን አብረን እንቆይ። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሰሞነኛችን መረጃዎችን በዳበረ ትንታኔ አዳብረን የምናቀርብበት ነው። እናም የቻናላችን ቤተሰቦች እንኳን ደህና መጣችሁ። አዳዲስ እንግዶች የቻናላችን ቤተሰብ እንድትሆኑ ጋብዘን እንለፍ። ባሳለፍነው ጥቂት ቀናት የዓለም ትኩረትና ዜና ወደ ሩሲያ ገብቶ ነበር። ሁኔታውን አሳሳቢና ሳቢ ያደረገው ደግሞ ምንም ፍራቻ የማያውቁትና ሚሳኤሉን እንደ ሮኬት የሚያንጣጡት ኪም በሩሲያ መከተማቸው ነበር። አንድና ሁለት ቀን ብቻ ሳይሆን ዘለግ ላሉ ቀናት አንድ ሳምንት ሊደፍን አንድ ቀን ሲቀረው ነው ወደ ሀገራቸው በመጡበት ባቡር ያቀኑትና ዓለም ቀልቡ እዛ ነበር። በዚህ ጉብኝት ሩሲያ ሃይፐርሶኒክ ሚሳይሎቿንና ኒውክለር ተሸካሚ አውሮፕላኖቿን ለሰሜን ኮሪያው መሪ አስጎብኝታለች። ኪም ጆንግ ኡን ከቭላዲቮስቶክ ከተማ በ40 ኪሎ ሜትር ርቀት ላይ በምትገኘው አሪዮቶም ከተማ ጉብኝት ባደረጉበት ነበር ይህን ሚስጥራዊና ታላቅ አቅም የተመለከቱት። የሩሲያው መከላከያ ሚኒስተር ሰርጌይ ሾጉም ኪንዝሃል የተሰኘውን ሃይፐርሶኒክ ሚሳኤል ለኪም ሲያስጎበኙም ታይተው ነበር። የኒውክለርና የሌሎች መሳሪያዎች አረር መሸከም የሚችለው ኪንዝሃል ከ1500 እስከ 2000 ኪሎ ሜትሮች በመምዘግዘግ ኢላማውን ማደባየት ይችላል የሚባል የሩሲያ ልዩ የጦር መሳሪያ ነው። ምን ይሄ ብቻ፣ ኪም ሶስት አይነት ሞዴል ያላቸውን ቦምብ ጣይ የጦር አውሮፕላኖችም እንዲጎበኙ መደረጉን የሩሲያው ኢንተርፋክስ ዘግቧል። የሰሜን ኮሪያው መሪ ሚሳይሎች ከጦር አውሮፕላኖቹ ላይ እንዴት እንደሚተኮሱ ጠይቀውም የሩሲያ ወታደራዊ ባለስልጣናት ማብራሪያ ሲሰጧቸው የሚያሳይ ምስል ተለቋል። የሚያስገርመው ደግሞ ይህ ነው። ለጥያቄያቸው ሁሉ በቂ የሆነ ማብራሪያ ሲሰጣቸው ነበር። በአረንጓዴ ባቡራቸው ባለፈው ረቡዕ ሩሲያ የገቡት ኪም ጆንግ ኡን በሁለተኛው ቀን ኮምሶሞልስክ በተባለችው ከተማ የሩሲያን የጦር ጀቶች ማምረቻ መጎብኘታቸው የሚታወስ ነው። የኪም የሩሲያ ጉብኝት ፒዮንግያንግ የአየር ኃይሏን ለማዘመን የያዘችውን እቅድ ያሳያል። ለዚህም ከሞስኮ ጋር በትብብር እንደምትሰራ ይጠበቃል ብለዋል ተንታኞች። ሰሜን ኮሪያ በኒውክለር ፕሮግራሟ ዓለምን ብታስጨንቅም፣ እጅግ ከፍ ያለና ልዩ ብቃት ላይ ብትደርስም የምትጠቀማቸው የጦር አውሮፕላኖች በ1980ዎቹ በቀድሞዋ ሶቪየት ህብረት የተላኩላት መሆናቸው በዚህ በኩል አሁንም ከሩሲያ ታላቅ ነገር እንደምትጠብቅና ሩሲያም ለመስጠትና ለማሳየት ፍላጎት ያላት መስላለች። ኪም ጆንግ ኡን በጉብኝታቸው አራተኛ ቀን በቭላዲቮስቶክ ከተማ የሚገኘውን የሩሲያ ባህር ኃይል ጎብኝተው ከምድር ኃይል እስከ አየር ኃይል ብሎም ባህር ኃይል ድረስ ያለውን የሩሲያን ቴክኖሎጂ አድንቀዋል፣ ተመልክተዋል። አሜሪካና ደቡብ ኮሪያ የኪም ጆንግ ኡን የሚሳይሎችና የጦር አውሮፕላኖች ጉብኝት ሰሜን ኮሪያ ከሩሲያ አዳዲስ ቴክኖሎጂዎችን እንድታገኝ ሊያደርጋት እንደሚችል መናገር የጀመሩት ገና ጉብኝታቸውን በጀመሩ በመጀመሪያ ቀን ነበር። ለዚህም ከኪምና ሰሜን ኮሪያ ሞስኮ በዩክሬን ለምታደርገው ጦርነት መሳሪያ ትልካለች የሚል ስጋት እንዳላቸው ሲገልጹ ቆዩ። ኪም ከፕሬዝዳንት ፑቲን ጋር በነበራቸው ምክክር የዩክሬኑ ጦርነት አንዱ አጀንዳ እንደነበር ይፋ ቢደረግም ሞስኮ በመንግስታቱ ድርጅት የተጣሉ ክልከላዎችን ተላልፋ ከሰሜን ኮሪያ መሳሪያዎችን እንደማትወስድ ፑቲን ለጋዜጠኞች መናገራቸው ግን የሚታወስ ነው። ይሁን እንጂ ኪም ጆንግ ኡን ሩሲያ ከምዕራባውያን ጋር የምታደርገውን ጦርነት ቅዱስ ጦርነት ነው ማለታቸውና ሀገራቸው ኢምፔሪያሊዝምን ለማጥፋት ከሩሲያ ጋር እንደምትተባበር መግለጻቸው ድጋፋቸው እንደሚኖር ምንም ጥርጥር የለውም። ዋሽንግተንና አጋሮቿ ይህ የፒዮንግያንግ አቋም ዋጋ ያስከፍላታል እያሉ እየዛቱም ቆይተዋል። በእርግጥ ከወደ ኪም ምንም አይነት መደናገጥ ባይታይም የሩሲያና ሰሜን ኮሪያ ጥምረት ምዕራባውያንን በእጅጉ ነው ያስፈራራቸው። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ከሰሞኑ ወደ ሞስኮ አቅንተው ሩሲያን መጎብኘታቸው ደግሞ ፍራቻቸውን አንሮታል። ፕሬዝዳንቱ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከመምከራቸው ባለፈ የጦር መሳሪያ ቴክኖሎጂ ማዕከላትንና ማምረቻ ቦታዎችን በሰፊው ነው የጎበኙት። የሁለቱ ሀገራት መሪዎች ከመከሩባቸው ጉዳዮች መካከል ወታደራዊ ትብብሮች፣ የሳይንስና ቴክኖሎጂ እንዲሁም የምግብ ዋስትና ጉዳዮች ዋነኞቹ ነበሩ። ፕሬዝዳንት ፑቲን ሰሜን ኮሪያን እንዲጎበኙ ጥሪ የቀረበላቸው ሲሆን ግብዣውን ስለመቀበላቸው መገለጹ ደግሞ ትብብራቸው እንደ ቻይና ሁሉን አቀፍ ሊሆን ይችላል የሚል ጥርጣሬን አሳድሯል። ይህን የሁለቱ ሀገራት መሪዎች ሰፊ ውይይት ተከትሎም በርካታ የምዕራባውያንና እስያ ሀገራት ጉዳዩ እንዳሳሰባቸውና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲወያይበት ጥያቄ ማቅረባቸው ደግሞ የጉዳዩን አሳሳቢነት አመላካች ነው። ደቡብ ኮሪያ፣ ጃፓን፣ ዩክሬን፣ አሜሪካና ሌሎችም ስማቸው ያልተጠቀሱ የአውሮፓ ሀገራት የፕሬዝዳንት ፑቲንና ኪምን ውይይት በጥርጣሬ እንዳዩት ሲኤንኤን ምሁራንን አነጋግሮ ከአንድ ቀን በፊት መዘገቡ የሚታወስ ነው። ይሁንና የሩሲያና ሰሜን ኮሪያ ዋነኛ የንግድ አጋር የሆነችው ቻይና ግን የሁለቱን መሪዎች ውይይት በመልካምና በጠቃሚነት ትመለከተዋለች ተብሏል። ሩሲያ በዩክሬን ለጀመረችው ጦርነት የተተኳሽ እጥረት እንዳያጋጥማት ሰሜን ኮሪያ ጥሩ የግብአት ምንጭ ትሆናታለች የተባለ ሲሆን፣ ሰሜን ኮሪያም በማዕቀብ ምክንያት ለተጎዳው የሚሳኤል ልማት ስራዎቿ አዳዲስ ቴክኖሎጂዎችን ከሞስኮ በቀላሉ ልታገኝ እንደምትችል በዘገባው ላይ በሰፊው ተጠቅሷል። ዩክሬን በበኩሏ ሩሲያን የጎበኙት የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡንን በጠላትነት ዝርዝር ውስጥ መዝግባቸዋለች፣ ልክ እንደ ኢራን ሁሉ። ያም ሆነ ይህ ኪም ወደ ሀገራቸው ሲመለሱ ባዶ እጃቸውንም አልተመለሱም። የሰሜን ኮሪያው መሪ ኪም ጆንግ ኡን በሩሲያ በነበራቸው ጉብኝት ድሮኖችን ጨምሮ የተለያዩ የጦር መሳሪያዎች በስጦታ እንደተሰጣቸው መገለጹ ደግሞ መሳሪያ ይለዋወጣሉ የሚለውን ነገር በይፋ የተናገረ ትዕይንት ሆኗል። ካሳለፍነው ማክሰኞ ጀምሮ ለ6 ቀናት በሩሲያ ጉብኝት ሲያደርጉ የነበሩት የሰሜን ኮሪያው መሪ ኪም ጆንግ ኡን በመጨረሻም ወደ ሀገራቸው ሲመለሱ ከሩሲያ መከላከያ ሚኒስተር ሰርጌይ ሾይጉ ጋር በቭላዲቮስቶክ ተገናኝተው ነበር። በተገናኙበት ጊዜም የጦር ኤግዚቢሽን በጋራ የጎበኙ ሲሆን ሃይፐርሶኒክ ሚሳይሎችን ጨምሮ የተለያዩ የጦር መሳሪያዎችን ተመልክተዋል። በዚሁ ወቅትም ኪም ጆንግ ኡን አምስት ካሚካዝ ድሮኖችና ያለመንደርደር ቀጥታ ወደ ላይ የሚነሳ ጌራን 25 የተባለ ድሮን በስጦታ እንደተሰጣቸው ታይቷል። የሩሲያ ዜና ማሰራጫዎችም ዘግበዋል። ኪም ይህ ብቻ አይደለም የተቸራቸው። በተጨማሪም የሩሲያ ፕሪሞሪዬ ግዛት አስተዳዳሪ ለኪም ጆንግ ኡን ጥይት የማይበሳቸው በርካታ ጃኬቶችን እንዲሁም በጦርና በሌሎች ካሜራዎች እይታ ውስጥ የማይገባ ልዩ ልብስ ስጦታ ሰጥተዋቸዋል ነው የተባለው። ኪም ጆንግ ኡን በሩሲያ ቆይታቸው ከፕሬዚዳንት ፑቲን ጋር እየተወያዩ ሲሆን ከፑቲን ጋር በተገናኙበት ጊዜ እርስ በእርስ የሽጉጥና ክላሽ ስጦታ ተሰጣጥተዋል መባሉ ደግሞ እጅግ ያስገረመ ትዕይንትና አጋጣሚ ነው ለማለት ይቻላል። ለጠላቶቻቸውም መልእክት ያስተላለፉበት ትዕይንት። የሰሜን ኮሪያው መሪ ኪም ጆንግ ኡን በመጨረሻም ለቀናት ከቆዩበትና የተስማማቸው ቆይታ ያደረጉበት ከሚመስለው ሩሲያን ለቀው ሲወጡ በከፍተኛ አጀብ ነበር። አጀቡ እስከ ድንበር ድረስ የዘለቀ ሲሆን በመጡበት ጥይት በማይበሳው ባቡር ከቅርብ ጎረቤታቸው ሩሲያና ከወዳጃቸው ፑቲን ተለይተው ወደ ሀገራቸው ተመልሰዋል። ምዕራቡ ዓለምን ያበገነው የሁለቱ ሀገራት ግንኙነት በቀጣይ የፑቲን ወደ ሰሜን ኮሪያ ጉዞ በኋላ ወዴት ሊደርስ ይችላል የሚለው እጅግ አጓጊ ሆኖ የሚጠበቅ ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።